በርካቶች በትራፊክ አደጋ ምክንያት ውጥናቸውን ሳያሳኩ መጣሁ ብለው እንደወጡ ላይመለሱ የቀሩ መቅረታቸውን ብቻ ሳይሆን ይደርሳል ብለው የሚጠብቁ ወገኖችንም መሪር ሐዘን የሚያሸክም ጉዳይ ተጭኗቸዋል። የአዲስ አበባ ነዋሪዋ ወይዘሮ ወርቅነሽ ጥሩነህ ከእነዚህ መካከል አንዷ ናት። ለጊዜው ባለቤቷን ገጭቶ በተሰወረ ተሽከርካሪ በፍቅር የደመቀች ጎጆዋ ትዝታዋን በፎቶ ብቻ ይዛ ኑሮዋን ከአንድ ልጇ ጋር እህህ ብቻ ሆኗል።
ትራፊክ አደጋ እንግዲህ እኔ ምንም ይሞታል ብዬም እንትን አልገመትኩም። በምንም ተምር አላሰብኩትም። እኔ ፈለገው ብዬ ነው ራሱ እንትን ያልኩት። በባለቤቴ ነበር ምንተዳደረው፣ ጥበቃ ነው። ለክርስትና ስጋ ሊገዛ ነው የወጣው። በስድስት ክርስትና፣ በሰባት ክርስትና ነው። በስድስት ስጋ ሊገዛ ወጣው። በሰባት ያው ተቀበረ። በሰባት ደግሞ የእሱ ክርስትና ነበረ።
ወይዘሮ ወርቅነሽ ሕይወታቸውን ያስተዳድር የነበረው የባለቤቷን አደጋ ተከትሎ የእሷንም ሆነ የልጇን የዕለት ጉርስ ከመድን ፈንድ አስተዳደር ኤጀንሲ ባገኘችው ድጋፍ ላለፉት 5 ወራት ሕይወቷን ብትደጉምም ድጋፉ በቂ ባለመሆኑ እያንዳንዱ ንጋት ሐሳብን ይወልድባታል።
እርዳታ አለ እና እንደዚህ እንደዚህ ሁሉን ነገር አሟልተሽ አምጪ አሉኝ። ምን ነገር ሞልቼ ሰጠዋቸው። 31,000 ለእኔ ተሰጠኝ። ምንም በቃ አላሰብኩትም ብዬ ይዤት መጣሁ ያቺን ብር ማለት ነው። ያቺ ብር ግን ለምን ሆነች? ለአሁኑ ሆነች። ተመስገን ነው። እኔ የት ደርስ ነበር? የትም አልደርስም። እስካሁን በላዊ። ከእንግዲህ ደግሞ እኔ እንጃ አላውቅም። እኔም ስራ የለኝም። እንዳልሰራ ደግሞ ያው ይሄን ይዣለሁኝ። እንዴት ሆኜ የወጥቼ ልስራ? ተተለለ ነው ያለሁት አሁን። በቃ ምንም ነገር የለኝም። እኔ በቃ ምን እንደመሆን እራሱ አላውቅም።
ጉዳዩን አስመልክተን ያነጋገርናቸው የመድን ፈንድ አስተዳደር ኤጀንሲ ምክትል ዋና ዳይሬክተር አቶ ሽመልስ ታምራት እንደ ወይዘሮ ወርቅነሽ ላሉ መሰል ዜጎች በኤጀንሲው የሚደረገው ድጋፍ በቂ አለመሆኑን ተቋማቸው እንደሚያምን ይገልጻሉ።
ሶስተኛ ወገን በሌላቸው ተሽከርካሪዎችና ገጭተው በሚያመልጡ ተሽከርካሪዎች የሚጎዱ ዜጎችን treat የማድረግ ስራ በእኛ በኩል ይሰራል። ስለዚህ ከአስቸኳይ ሕክምና አገልግሎት፣ ህይወት ከማዳን አገልግሎት እስከ ሞት ካሳ ያለውን ስራ እንሰራለን ማለት ነው። የካሳው መጠን እስከ 40 ሺህ ብር ድረስ ነው። ጣራው ለሞት የምንከፍለው እስከ 40 ሺህ ብር ድረስ ነው ማለት ነው። ይሄ በቂ አይደለም። የካሳ ምንም ያከራክራለን። በተለይ በዚህ ሰዓት ደግሞ 40 ሺህ ብር የሰጠኸው አንድ ቤተሰቡን የሚመራ አባት ያጣ ቤተሰብ 40 ሺህ ብር ስለሰጠኸው ተቋቁሞ ይኖራል ማለት አይደለም። የ3 ወር ቀለብም ሊሆን አይችልም። ከዚህ በላይ መሄድ ስለማንችል እንጂ ከዚህ በላይ መደገፊያ የሚገባቸው ናቸው።
አቶ ሽመልስ ተጎጂዎችን የሚያቋቁም ካሳ ለመስጠት እንዲቻል ስራዎች ተጀምረዋል ይላሉ።
ወቅቱን የጠበቀ፣ ቤተሰቦችንም ከሚደርስባቸው ማህበራዊና ኢኮኖሚያዊ ችግር ሊያላቅቅ የሚችል የካሳ መጠን መኖር አለበት የሚለው ነገር ታሳቢ ተደርጎ አንዳንድ እንቅስቃሴዎች አሁን ጀምረናል ማለት ነው። Premium ኡን የማሻሻል ነው። Premium ኡ ደግሞ በጥናት ላይ መመስረት መቻል አለበት። አንድ ተሽከርካሪ ምን ያህል ገንዘብ ቢጨምር የተጎጂዎች ካሳ፣ የሞት ካሳውንም የአካል ጉዳት ካሳውንም ምን ያህል ከፍ ያደርገዋል የሚለው ታሳቢ ተደርጎ በዛ መንገድ ለመሄድ አሁን ጥናት ተደርጎ ጥናት ተጀምሯል። ያው የተወሰነ እንቅስቃሴ በኋላ የማጸደቁ እነዚህ procedure ኡን ጠብቆ የማስተካከል ስራ ይሰራል።
ባለቤቷን በትራፊክ አደጋ ያጣችው ወይዘሮ ወርቅነሽ ጥሩነህ አሽከርካሪዎች እንዲያስተውሉ በእንባ ትማጸናለች።
አስፓልቱን ስደርስ በቃ ያንን ስላየሁኝ ስለሰማሁኝ በቃ ይዘገንነኛል፣ በጣም ማለት ነው ይዘገንነኛል። እባካችሁ ተረጋግታችሁ ነው የምለው። ምን እላለሁኝ እኔ ሌላ።
አዎ፣ አሳዛኝ ታሪክ ነው። ከዚህ ጉዳይ ጋር በተያያዘ ደግሞ ተጨማሪ መረጃ እንዲሰጡን በሚኒስትር ዴኤታ ማዕረግ የመድህን ፈንድ አስተዳደር ኤጀንሲ ዋና ዳይሬክተር የሆኑትን ወይዘሮ ወርቅነሽ ብሩን እዚህ ስቱዲያችን ጋብዘናል። ቆይታ እናደርጋለን።
እናመሰግናለን በቅድሚያ ስለመጡልን እዚህ ስቱዲያችን ድረስ። ያው ቀደም ሲልም የባለታሪካችንን ሕይወት ተመልክተናል። በጣም አስቸጋሪ ሁኔታ ውስጥ ነው የምትገኘው እና እስቲ የእናንተ ኤጀንሲ በምን መልኩ ነው ድጋፍ የሚያደርገው? ምን አይነት case ኦች ሲመጡ ነው እና ለማን ነው የሚለውን በመጀመሪያው ቅድሚያ እናንሳ።
ጥሩ ነው። ዋናው ነገር በደንብ ማየት ያለብን ኤጀንሲያችን ወይም የመድን ፈንድ አስተዳደር ኤጀንሲ በዋናነት ስራዎችን አሁን በሚሰራበት ጊዜ ትኩረት ሊያደርግበት የሚገባ የተለያዩ እቅዶችን ይዟል። አንደኛ የተጎዱ አካላትን ወይም ጉዳት የደረሰባቸውን ሰዎች መካስና post crash ላይ ብቻ መስራት ሳይሆን በአጠቃላይ በሀገሪቷ ደረጃ እየተቀጠፈ ያለው የሰው ሕይወት በምንመለከትበት ጊዜ በ2010 5011 ሰው ነው ሕይወቱ ያለፈው። ይሄ ከፍተኛ የአካል ጉዳት፣ አነስተኛ የአካል ጉዳት፣ ሌሎች የንብረትና ሌሎችን ሳይጨምር ማለት ነው። በ2011ም 4597 ሞት ነው የተመዘገበው እንደ ሀገር ማለት ነው። ይህንን ስናይ trend ኡ ከ2010 2011 በ521 አካባቢ የሞት መጠኑ ቀንሷል ማለት ይቻላል። ዞሮ ዞሮ ግን 521 ሞት ቀነሰ ማለት ከ4000 ማነው ከ5011 ነው። 4597 የሰው ህይወት አለፈ ማለት በጣም የሚያም፣ በጣም የሚያሳዝን፣ ውስጥን የሚነካ፣ የሚጎዳ ነው። ይሄ ሰው እንደ ግለሰብ አይደለም የሚቆጠረው። ቤተሰብን ይመራል። ትላልቅ የሀገር issue ያለው ሰው፣ researcher ኦች፣ ፕሮፌሰሮች፣ የነገን አገር ተረካቢ ኮትኩቶ የሚያሳድጉ መምህራኖች፣ አምርቶ ይሄን ሀገር የሚቀልቡ ገበሬዎች እና ሌሎች እንደየደረጃቸው ህይወት እየተቀጠፈ ነው። ለሀገርም የሚሆን፣ ከሀገር ውጭ ለአፍሪካም ለዓለምም የሚሆኑ ታዋቂ ሰዎች ጭምር እየቀጠፈ ነው ያለው። ስለዚህ በመነሻነት ትልቁና ዋናው መሰራት ያለበት አሁን የምንሰጠው ካሳ ማደግና ማነስ ላይ ሳይሆን መሰራት ያለበት ይሄንን አደጋ ከማስቀረት አንጻር መስራት የሚገባን ነገር ላይ መስራት ነው የሚያስፈልገን። ይሄንን ስናደርግም ከተለያዩ ጉዳዩ ከሚመለከታቸው አካላት ጋር ቅንጅት በመፍጠር በጋራ በመሆን አሁን የጀመርናቸው ጥሩ ነገሮች አሉ። ከትራፊክ ፖሊሶች፣ ከትራንስፖርት ባለስልጣን፣ ከትራንስፖርት ሚኒስቴር በጋራ በቅንጅት በአንድ በመሆን ይህንን አደጋ ለመቀነስ ብሎም ለማስቀረት ጥረት አድርገን መስራት ነው ዋናውና ትልቁ ነገርን የሚታየን። ይሄንን ስናደርግ ነው ችግሮችን እየቀነስን የሚጎዱ የሚካሱ ሰዎችንም ሁኔታ አሻሽለን ችግሮቻቸውን ልንፈታ የምንችለው የሚል እምነት ነው ያለኝ። ይሄንን በምናይበት ጊዜ በተለይ ማስቀረት ስንችል፣ ማስተካከል ስንችል ያላስተካከልናቸው ላይ ትኩረት መደረግ አለበት እንደ ሀገር። አንድም ይሄ አደጋ ሲመጣ ምንድን ነው ወደዚህ የሚያመጣን የሚል ነገር ስናይ ጠጥቶ የማሽከርከር፣ ከመጠን በላይ የመጫን፣ ትክክለኛ የሆነ የሕግ አግባቦችን ሳንከተል ሳንፈጽም የሚመጡ ጉዳቶች ናቸው። ስለዚህ እነኚህን ጉዳቶች ትኩረት በማድረግ እነኚህ ችግሮች እንዳይመጡ ከመንጃ ፈቃድ አሰጣጥም ከሌላውም ነገር ተነስተን በደንብ መስራት እንዳለብን ያሳያል። ይሄንን በደንብ ሰርተን ችግሮቹን ወደ ማሳነስ መሄድ አለ። በአንድ ጊዜ ይቋረጣል ማለት ግን አይቻልም። በሂደት ግን እየቀነሰ እንዲሄድ ከዚህ በላይ ብሎም ደግሞ እንዲቀር የሰው ሕይወት አላግባብ እንዳይቀጠፍ መስራት አለብን።
አዎ
ዛፍ እንኳን ቢቆረጥ ይበቅላል። የሰው ሕይወት ግን ከጠፋ መመለሻ የለውም።
አዎ አዎ።
ይሄንን እየሰራን በአሁን ሰዓት እየከፈልን ያለው ካሳ በቂ ነው የሚል እምነት የለኝም። ምክንያቱም በአዋጅ ቁጥር 799 ህዝባር 2005 የተቀመጡ የካሳ እንትኖች አሉ። ይሄንን ስናይ ከ5,000 እስከ 40,000 ነው ለሞት የሚከፈል፣ ለጉዳት የሚከፈለው። ከ5,000 ተነስተን እስከ 40,000 ስንከፍል 5,000 ለህይወት ላለፈ ሰው ቤተሰብ ምን ላይ ይውላል በአሁን ጊዜ ብለን ስናየው ከአሁን ጊዜ ገበያ ሁኔታ፣ የሀገር ሁኔታ፣ የ foreign currency ሁኔታ ስናየው በጣም ጥቂት ናት። ነገር ግን እነኝህን ነገሮች ለማሻሻል ብዙ መታሰብ ያለበት፣ ብዙ መሰራት ያለባቸው ነገሮች አሉ። ይሄንን እኛ ከየትም አምጥተን መክፈል አይቻልም። ይሄ ካሳ የሚከፈለው በ premium ከአሽከርካሪዎች ወይም ከአሽከርካሪ ባለቤቶች የሚሰበሰብ ነው። ከዚህ ካሳውን ስንጨምር ለአሽከርካሪ ወይም ለባለንብረቶቹ premium ላይ የሚጨመር ነው የሚሆነው። እነሱ ላይ እንጨምራለን፣ ለተጎጂዎች ካሳ ደግሞ እዚህ ጋር እንጨምራለን። ስለዚህ በሁለቱም መንገድ ታይቶ ያለው የገበያ ሁኔታ፣ የሀገር ሁኔታ ታይቶ በደንብ detail ተጠንቶ በአዋቂዎች የሚመለስ ነገር ነው የሚሆነው። ስለዚህ
ምናልባት እዚህ ላይ እንግዲህ በአደጋ በዚህ ሰዓት በዚህ ሁኔታ ውስጥ ይደርሳል ተብሎ የሚገመትም ላይሆን ይችላል አንዳንድ ጊዜ እና የተለያዩ ምክንያቶችም ሊኖሩ ይችላሉ። ምናልባት ከኃላፊነት መጓደል፣ ከቸልተኝነት የሚመጡ አደጋዎችን መከላከል ይቻል ይሆናል እንጂ አንዳንድ ጊዜ ሰው የሰራቸውን ማሽነሪዎች ሰው ይዞ በሚንቀሳቀስበት ጊዜ ሰው ሰራሽ ከመሆናቸው ጋር ተያይዞ የራሳቸው የሆነ እንከን ይኖራቸዋል። የተሽከርካሪው የቴክኒክ ቁመና ይኖራል፣ አጠቃላይ የአየር ጸባይ ይኖራል። በጣም በርካታ ጉዳዮችን መጥቀስ ይቻላል ለአደጋ መከሰት ምክንያት ሊሆኑ የሚችሉ እና ምናልባት ባልታሰበ ባልተጠበቀ ሁኔታ በሚደርሱ እነዚህ አደጋዎች ምክንያት ልክ እንደ ባለታሪካችን አይነት ግለሰቦች ባለቤታቸውን በማጣታቸው፣ አጠቃላይ ቤተሰቦቻቸውን አባል በማጣታቸው ምናልባት ሕይወታቸውን በእነዚህ ሰዎች ላይ መሰረት ያደረገ ይሆንና ከዛ በኋላ ያላቸው ቀሪ ዘመናቸው ሁሉ የተመሳቀለ እንዳይሆን ድጋፍ ማድረጉ በጣም መሰረታዊ ነገር ነው የሚሆነው። አሁን እንዳሉን ከ5,000 እስከ 40,000 ድረስ የሚደረገው ድጋፍ ምናልባት እዚህ ግባ የሚባል ላይሆን ይችላል። የሰዎችን ሕይወት በቋሚነት የሚያቋቁም ነው ብሎ ለመናገር ላይቻል ይችላል እና ከእናንተ ጋርም በነበረን ቃለ ምልልስም ምናልባት እነዚህን አጠቃላይ ድጋፉን ለማሻሻል የሚያስችሉ ስራዎች፣ ጅምር ስራዎች ስለመኖራቸውም ተነስቷል። ለምሳሌ ኢንሹራንሶችን በምናነሳበት ጊዜ ኢንሹራንሶች ለሚፈጠር የተሽከርካሪ አደጋም ወይም ደግሞ የተሽከርካሪ ብልሽ ወይም በመገልበጥ ምክንያት ለሚፈጠር የተሽከርካሪ ጉዳት ከፍ ያለ ገንዘብ ይከፍላሉ። እስከ ሙሉ full damage በሚሆንበት ጊዜ፣ ሙሉ በሙሉ ተሽከርካሪው ከጥቅም ውጭ በሚሆንበት ጊዜ ተሽከርካሪውን ሊተካ የሚችል ገንዘብ እስከ ማውጣት ድረስ የሚደርሱ ድጋፎችን ያደርጋሉ እና በተለይ በእናንተ በኩል ይሄንን ድጋፍ ከፍ ለማድረግ የታሰበው ሀሳብ፣ ጅምር ስራዎቹ ምን ላይ ደርሰዋል? ምንድን ነው የሚታሰበው?
ጥሩ፣ እንደተባለው የሶስተኛ ወገን የመድን ክፍያው በኢንሹራንስ ኩባንያም በእኛም የሚከፈለው ተመሳሳይ ነው። ሶስተኛ ወገንን በሚመለከት የመድን ሽፋኑን የገዙ ኢንሹራንሶች፣ ማነው አሽከርካሪዎች ወይም የአሽከርካሪ ባለቤቶች በኢንሹራንስ ኩባንያ፣ በአገሪቱ ውስጥ 17 ኢንሹራንስ ኩባንያዎች አሉ፣ ቅርንጫፎች አሉ። በእነሱ አማካኝነት ይከፈላቸዋል። የመድን አስተዳደር ኤጀንሲ የሚከፍለው ገጭቶ ያመለጡና የመድን ሶስተኛ ወገን የመድንን ያልገዙ ተሽከርካሪዎች የሚያደርሱት አደጋ ነው እኛ የምንከፍለው። ስለዚህ በዛም በዚህም የሚከፈለው almost ተመሳሳይ ነው ማለት ነው በሶስተኛ ወገን ላይ። በሁሉም ላይ ቢሆን ግን ይሄ ነገር መሻሻል አለበት የሚል እምነት ነው ያለን። ከዚህ ተነስተን ያው ጥናቶች ጊዜ ይወስዳሉ የራሳቸው። ምክንያቱም በአሽከርካሪዎች ላይ ስንጨምርም የሚያመጣ ነገር አለ። ለተጎጂዎች ደግሞ ስንከፍል ተጎጂዎቹ ደግሞ ሕይወታቸውን እንዲቀጥሉበት ነው የሚፈለገው። ባለቤት ቢሞት ወይም ባለቤቱ ብትሞት ልጆች ይኖራሉ፣ የሚያስተዳድሩ ቤተሰቦች ይኖራሉ። ያ ኑሮ ሳይመሳቀል ለተወሰነ ድጋፍ ተደርጎላቸው እንዲቀጥሉ ነው የሚፈለገው። የሀገር crisis እንዳይመጣ ነው የሚፈለገው በዛ ቤተሰብ። ስለዚህ ለነሱ የሚሆነውን ካሳ መክፈል ያስፈልጋል የሚለው እምነት ይዘን ጥናቶች እንዲደረጉ እያደረግን ነው። እነኛ ጥናቶች በተገቢ ሁኔታ ከተጠኑ በኋላ፣ የሚመለከታቸው ባለድርሻ አካላት ሁሉ ከተወያዩበት በኋላ የተስማማንበት ለውሳኔ ይቀርብና ለህብረተሰቡ አገልግሎት እንዲውል ይደረጋል። በዛ መሰረት አሁን የተጀመሩ ጅማሮ ነው አሁን ያለው። በዚህ ጅማሮ ላይ ተጠናክረን የምንቀጥልበት ነው የሚሆነው።
እንደ ባለ ታሪካችን እንግዲህ እንደዚህ ችግር የገጠማቸው በርካቶች ይኖራሉ፣ ሌሎችም እና ምን አይነት መስፈርቶችን ማሟላት አለባቸው ይህን ድጋፍ ለማግኘት የሚለውን እና ከዛ ባለፈ ደግሞ ኤጀንሲ ውስጥ እስካሁን ድረስ ለምን ያክል ዜጎች ነው ድጋፍ ያደረገው በአሃዝም ቢነሳ?
ጥሩ ነው። እንግዲህ እንደ አጠቃላይ የኛ ኤጀንሲ በተቻለ መጠን ይህንን የሶስተኛ ወገን ካሳ ክፍያውን በእኛ ብቻም ሳይሆን የኢንሹራንስ ኩባንያዎች ራሱ ምን ያህል እየከፈሉ ነው የሚል እያየን ነው ያለን። ከደረሰው ጉዳት አንጻር የተከፈለውን በምናነጻጽርበት ጊዜ በቂ ነው የሚል እምነት የለንም። ባሉን ኢንሹራንስ ኩባንያዎችም ጭምር ማለት ነው። በመድን ፈንድ አስተዳደር ኤጀንሲም ጭምር ከኤጀንሲው ማግኘት እንደሚገባቸው እንኳን አውቀው ግንዛቤው ተፈጥሮላቸው awareness ኡን አግኝተው መጥቶ የሚወስዱት ቁጥር በጣም አነስተኛ ነው። እኛ ጋር መጥቶ አንከፍላችሁም ብለን የመለስናቸው ባይኖርም እንኳን ወደ እኛ መጥተው ከመድን ፈንድ አስተዳደር ኤጀንሲ ነው ይሄን ድጋፍ የማገኘው ብሎ መምጣት ላይ ግን ከፍተኛ ችግር ነው ያለው።
በዘንድሮ ዓመት መድን ፈንድ አስተዳደር ኤጀንሲ የሶስተኛ ወገን sticker ሁሉም ተሽከርካሪ በሀገር ውስጥ ያሉ ተሽከርካሪዎች እንዲወስዱ በሚል መርህ ሰፊ እንቅስቃሴ ሲያደርግ ነው የነበረው። ከዚህ እንቅስቃሴ ጋር አያይዞ ገጭቶ ባመለጡና የመድን ኢንሹራንስ ባልገዙ፣ የሶስተኛ ወገን ያልገዙ አሽከርካሪዎች የሚያደርሱትን አደጋ ካሳ ከመድን ፈንድ ኤጀንሲ ያገኛሉ የሚለውን በሁሉ በማስተላለፋችን የተሻለ ሰው መምጣት ጀምሯል። በዚህ በአንድ በሩብ ዓመት እንኳን አመት በ2011 አመት ሙሉ ሰርተን ለ47 የሞት የከፈልን ሲሆን አሁን በዚች አንድ ሩብ ዓመት ላይ እስከ 27 ሰው ከፍለናል። ይሄ ምንድነው? Awareness ኡ ሲያገኙ የመምጣት እድላቸው እየሰፋ እየመጣ ነው ያለው ማለት ነው። በ process ላይ ያሉት ደግሞ ብዛት ያላቸው አሁን አሉ።
አዎ፣ ለምሳሌ ግን በአንዳንድ አጋጣሚዎች በእኔ በአንድ አጋጣሚ የሰማሁት ነገር በሆነ አጋጣሚ የተሽከርካሪ ግጭት ተፈጠረና ግጭቱ ያን ያክል መለስተኛ ነበረ። የትራፊክ ፖሊሷ ግን በቦታው የነበረች የትራፊክ ፖሊስ ግጭቱ መጠነኛ ስለሆነ ተጎጂዎቹ ምናልባት ያን ያክል ድጋፍ አያስፈልጋቸውም፣ ስለዚህ ወደ ቤታቸው ሄዱ ወይም ሕክምና ላይ ያስፈልጋቸው ይችላል የሚል አይነት አካላዊ ትንታኔ የመስጠት ነገር ነበር እና ምናልባት አንዳንድ ጊዜ ተጎጂዎች የትራፊክ አደጋ ከደረሰ በኋላ ከቆይታዎች በኋላ በውስጥ ደም መፍሰስ ወይም ደግሞ ሌላ አይነት የጤና እክል ሊፈጠር ስለሚችል ምን አይነት ማን ነው ይህንንስ የሚወስነው? በተለይ የትራፊክ ፖሊሶች ናቸው? የጤና ባለሙያዎች ናቸው? እናንተ ናችሁ? ማን ነው? በተለይ እነዚህ ተጎጂዎች ሕክምና ያስፈልጋቸዋል፣ መጀመሪያ check መደረግ አለባቸው የለባቸው የሚለውን ጉዳይ የሚወስነው ማን ነው?
በዚህ ላይ ማንኛውም ተጎጂ በየትኛውም ተሽከርካሪ ጉዳት የደረሰበት አካል እስከ 2000 ብር ድረስ በየትኛውም የጤና ተቋማት እርዳታ ማግኘት አለባቸው። ይሄ ሙሉ በሙሉ በመንግስት ተወስኖ በደንብ ተወስኖ የተቀመጠ ነገር ነው። ስለዚህ እስከ 2000 ሕክምና አግኝተው በሕክምናው መሰረት በአስቸኳይ ሕክምናው እዛው የሚያልቅላቸው ከሆነ ታክሞ ወደ ቤታቸው የመመለስ፣ ከዛ አልፎ ሌላ ሕክምና የሚያስፈልጋቸው ከሆነ ደግሞ ካሳ እያገኙ በተመላላሽም ተኝቶ በመታከምም እንደገና ለደረሰባቸው ጉዳት ካሳ የመክፈልም የተሽከርካሪው ያልታወቀ ከሆነ የመድን ፈንድ አስተዳደር ኤጀንሲ ነው የሚሆነው። ተሽከርካሪዎቹ የሚታወቁ ከሆነ ደግሞ የኢንሹራንስ ኩባንያዎች ድርሻ ነው የሚሆነው። በኢንሹራንስ ኩባንያም ይሁን በመድን ፈንድ አስተዳደር ግን ተጎጂዎች እርዳታ ማግኘት አለባቸው ነው። ይሄ መድን ፈንድ አስተዳደር ሲቋቋም ምናልባትም የኢንሹራንስ ማነው የመድን ፈንድ የመድን ኢንሹራንሱን ያልገዙ አሽከርካሪዎች ወይም ተሽከርካሪዎች ካሉ ህብረተሰቡ በመሀል ማጣት የለባቸውም፣ መጎዳት የለባቸውም የሚለውን መንግስት ስላመነበት ህብረተሰቡ በዛም በዚህም ማጣት ስለሌለበት በእኛ እንዲካሱ ነው የተፈለገውና በእኛም በመድኖችም የሚያገኙ ነው የሚሆነው ነው።
መልካም፣ ወይዘሮ ወርቅነሽ ብሩ ለሰጡን ተጨማሪ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
አመሰግናለሁ።
እሺ፣ መልካም ጊዜ ነው።